ሰላም የመቅዲስ ኪችን ተከታታዮች፣ ዛሬ ደግሞ አብረን ዱለት እንሰራለን። እዚህ ጋር የተጠቀምኳቸውን material ኦች አስቀምጫለሁኝ። Subscribe በማድረግ ጀምሩ ቻናሉን። ሁሉንም የተጠቀምኩትን ingredient እዚህ ጋር አስቀምጫለሁ። እዚህ ጋር ኮረሪማና ሚጥሚጣ፣ ደቆ የተከተፈ ቃሪያ፣ ሽንኩርት፣ ጨው፣ ነጭ ሽንኩርት፣ የተፈጨ ስጋ and ጉበት እና እዚህ ጋር ጨጓራው፣ ቂቤ አለኝ። እና ስራ የምጀምረው መጥበሻውን በትንሹ አግዬ ቂቤ በመጨመር እንጀምራለን። ከዛ ቂቤው እስኪቀልጥ እንጠብቃለን። ያ የበሰለ ሳይሆን ለብ እሳት ገባ ያለው ነው የምሰራው እና ቂቤውን ኃይሉን የስቶቡን ቀንሼ እንደዚህ አቀልጠውና ከዛ ከሚጥሚጣና ከኮረሪማ ነው የምጀምረው። እንደዚህ እነሰንሰዋለሁ። መጥኜ ስላዘጋጀሁት ኮረሪማና ሚጥሚጣውን መጀመሪያ ላይ ጨምራለሁ። ከዛ ልክ እንደዚህ ከመጀመሪያ ከጨመርኩት ቂቤ ጋር በዚህ መልኩ አቀላቅለዋለሁ። ከዛ ጨው፣ ሚጥሚጣችሁ በጣም ጨው ካለው እዚህ ጋር የምትጨምሩትን ጨው መጥኑ። እዚህ ጋር ተፈጭቶ የደቀቀ ጨጓራ አለኝ። ጨጓራውን ምን አድርጌዋለሁ? ረጅም ሰዓት በወንፊት አስቀምጬው ነው የቆየሁትኝ። ውሃው ተንጠፍጥፎ ወጥቷል። ከዛ ደግሞ እዚህ ጋር የተፈጨ ቀይ ስጋ፣ ቀይ የሆነ ስጋ ነው። ያ እሱንም በዚህ መልኩ እንጨምራለን። እኔ ብዙ ሰዓት የገባው ስለማልወድ ለብ ለብ ነው የማደርገው። እናንተ ግን በደንብ እሳት ማስነካት ትችላላችሁ። ከዛ በመቀጠል ጉበት ነው የምጨምርበት። ያ ጉበቱ በደንብ ደቆ ተከትፏል፣ ቅጥቅጥ ተደርጓል። ከላይ ያለው part ተነስቶ ከዛ power ኡን ቀነስ ጨመር እያረኩኝ በደንብ አቀላቅለዋለሁ። ሶስቱን በደንብ ካቀላቀልኩ በኋላ ደቆ የተከተፈ ቀይ ሽንኩርት መጨመር፣ ከዛ ነጭ ሽንኩርት። እኔ ነጭ ሽንኩርት by the way በጣም ነው የምወደው። ማለት ነጭ ሽንኩርት ካለ ሁሉም ነገር ይጣፍጣል። ከዛ ቃሪያ ለልጆች የምትሰጡ ከሆነ ወይም የሚያቃጥል ነገር ያን ያህል ማትወዱ ከሆነ ሚጥሚጣው ስላለ ቃሪያውን ማሳነስም ይቻላል፣ አለመጨመርም ይቻላል ማለት ነው። ትክክለኛ ዱለት ዱለት የሚያሰኘው ምኑ ነው? ቀዩ ስጋ ሳይሆን ጨጓራውና ጉበቱ ነው። ጨጓራውና ጉበቱ ደቆ ተከትፎ ውሃው ወጥቶለት መጨመር አለበት እንጂ ስጋው ከበዛ ምንም የዱለት taste አይኖረውም። ከዛ በዚህ መልኩ በደንብ ከቅቤውና ከሚጥሚጣው ከጨው ሌሎችንም ነገሮች አድርጌ በደንብ አቀላቅየዋለሁ። ቅቤ በደንብ ይፈልጋል፣ ቅባት ይፈልጋል በአጠቃላይ። ከዛ በዚች ሸክላ እንደዚች አድርጌ እንዲበላ አቅርቤዋለሁ። ከወደዳችሁት like፣ subscribe፣ share ማድረግ እንዳትዘነጉ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ።